ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ምክንያት ለሞቱ ወገኖች የተሰማቸውን ጥልቅ ሐዘን ገለጹ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሚያስጨንቁኝ ምንኛ በዙ። መዝሙረ ዳዊት ምዕራፍ 3 ከቁጥር 1። አባታዊ የማጽናኛ መልእክት። በጎፋ ዞን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ እጅግ ብዙ የሆኑ ወገኖች በመሞታቸው ታላቅ ሐዘን ተሰምቶናል። ምንም እንኳን የመከራ ድሃ ባንሆንም ይህ መከራ ለነጋሪውም ለሰሚውም ከባድ በመሆኑ እናዝናለን። ይሁን እንጂ ጭንቀታችን ብዙ ቢሆንም እግዚአብሔር መልካም የምንሰማበት ዘመን እንደሚያመጣልን ተስፋ እናደርጋለን። በተለይም ደግሞ እኛ ክርስቲያኖች በወገኖቻችን መጎዳት ብዙ ብናዝንም በትንሣኤ ሙታን ስለምናምን የምንጽናና በመሆኑ የሞቱት ልጆቻችን ረፍተ ነፍስ እንዲያገኙ እየጸለይን የመከራው ገፈት ቀማሽ ለሆኑ የአካባቢው ማህበረሰብ ሁለንተናዊ ድጋፍ በማድረግ ሁሉም አቅሙ በፈቀደ መጠን እንዲደርስላቸው ስንል አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ለቤተሰቦቻቸውና ለሕዝቡ መጽናናትን ይስጥልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ሐምሌ 17 ቀን 2016 ዓ.ም፣ ዋሽንግተን ዲሲ፣ አሜሪካ።